ቢንት ሐሰን ምን ትላለች? የዛሬው ጥያቄ ቁርአን እየቀራን እያለ ተከታትሎ ሶስት ጊዜ ሱጁድ መጣብኝ። ይሄ ስጁድ ቲላዋ የሚባለው ነው። ሶስቱም ሱጁድ ላይ ነው ወይስ አንድ ብቻ ነው የምወርደው ነው የምትለው? طيب ስጁድ አቲላዋ ቁርአን እየቀራን የሚመጣው ለምሳሌ ሱጁድ የሚወረድበት ቦታ አለ ቁርአን ላይ። እዛ ቦታ ላይ ሱጁድ የሚወረደው በየአንዳንዱ ላይ ነው። ለምሳሌ ተከታትሎ ሁለቴ ከመጣ ሁለቱም ላይ ትወርጃለሽ። ተከታትሎ ሶስቴ ከመጣ ሶስቱም ላይ ትወርጃለሽ ለእያንዳንዱ እንጂ አንድ ላይ ሰብስበሻቸው አይደለም ሱጁድ የምትወርጂው። አንድ ላይ ሰብስበሻቸው አይደለም ሱጁድ የምትወርጂው። ስጁድ ቲላዋ ከሚወደዱ ነው እንጂ ዋጅብ አይደለም። ከሚወደዱ ናቸው እንጂ ዋጅብ አይደለም። ከዚህ አኳያ ደግሞ አላህን Subhanahu Wa Ta'ala ማመስገን ብለን የምናደርገው ስለሆነ ሱጁድ በመጣልብን ሰዓት መውረድ አለብን ማለት ነው። መውረድ አለብን። በዚህ ላይ የመጡ ሐዲሶችን የረሱሉን ዓለይሂ ሰላቱ ወሰላም እንመልከት። ከረሱል ዓለይሂ ሰላቱ ወሰላም የመጡትን በመጀመሪያ ደረጃ አላህ Subhanahu Wa Ta'ala እንደዚህ ይላል። قال الله جل وعلا: إن الذين أوتوا العلم من قبله إذا يتلى عليهم يخرون للأذقان سجدا። إذا አሁን የአማኞችን ባህሪ እየነገረን ነው። እነዛ ዕልም የሰጣቸው ሰዎች ከእናንተ ፊት የነበሩት በእነሱ ላይ አንቀጽ በምትነበብ ጊዜ ሱጁድን ይወርዳሉ አለ። ኢዘን ከዚህ አኳያ ሱጁድ አቲላዋ የሚባለው ነገር አለ ማለት ነው። በሐዲስ ደግሞ እንደመጣው الحديث الذي أخرجه الإمام مسلم من حديث عبد الله بن عمر رضي الله تعالى عنهما أنه قال: ربما قرأ رسول الله صلى الله عليه وسلم القرآن فيمر بالسجدة فيسجد بنا حتى ازدحمنا عنده حتى ما يجد أحدنا مكان يسجد فيه في غير صلاة. አሁን ዓብደላህ ብን ዑመር ምን ይላል? ከዕለታት አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቁርአን እያነበቡ እያለ የሱጁድ ቦታ ሲደርሱ ሱጁድ ወረዱ። ኢዘን ከሰላት ውጪ ነው። ከዛ በኋላ እኛም ሱጁድ ከሳቸው ጋር ወረድን። በል ቦታው በጣም ስለተጨናነቀ ሱጁድ የምንወርድበት ቦታ አጥተን አንዱ በአንድ ላይ ሱጁድ ሲወርድ ነበረ ብሎ ይናገራል። በዚህ ላይ ደግሞ ዑለማዎች ተናግሯል፣ ተስማምቶበታል። ይሄ ነገር ሱጁድ ቲላዋ እንዳለ ማለት ነው። ይሄ እሱ ደግሞ ሁክሙ ምንድነው? ሱና ነው፣ ግዴታ አይደለም። ሱና ነው፣ ግዴታ አይደለም። በተለይ ደግሞ ለሚያነበው ሰውዬ ወከዛሊከ ለሚያዳምጠው። ለምሳሌ እኔ ቁርአን ቁጭ ብዬ እያዳመጥኩኝ ነው። የሬዲዮ ቁርአን ማለት አይደለም። የሬዲዮ ቁርአንማ ሼኹ ሱጁድ ለምሳሌ ሹሬም እየቀራ ከሆነ እያዳመጥኩኝ ወርዳለሁ ወይ የምትይ ከሆነ እሱ ከወረደ ውረጂ፣ እሱ ከሬዲዮ ወጥቶ ከወረደ ውረጂ። ኢዘን እኔ የምለው ምንድነው፣ በአካል አንድ ሰው አጠገብሽ ቁርአን እየቀራ ከሆነ ወይም ደግሞ አንቺ እያዳመጥሽው ነው ሐሳብሽን ሰተሽው፣ በዚህ መልኩ ለሱም ሱጁድ መውረዱ ሱና ነው፣ ለአንቺም ደግሞ ለሚያዳምጠውም ሱጁድ መውረዱ ሱና ነው። በዚህ ጉዳይ ላይ ዑለማዎች የተናገሩት ነገር አለ። ከዚህ አኳያ ሱና መሆኑን ማወቅ አለብን። ይሄ አጅር ደግሞ ከኛ ማሳለፍ የለብንም ማለት ነው። በሐዲስ እንደመጣው الحديث عبد الله بن مسعود رضي الله تعالى عنه እንደመጣው النبي صلى الله عليه وسلم قرأ النبي صلى الله عليه وسلم النجم بمكة فسجد فيها وسجد من معه غير شيخ. الحديث أخرجه البخاري ومسلم. عبد الله بن مسعود رضي الله تعالى عنه እንደሚነግረን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መካ ላይ ያሉ ከዕለታት አንድ ቀን ሱጁድ ነጅምን ቀሩ። ከዛ በኋላ ከቀሩ በኋላ ግን ሱጁድን ወረዱ፣ ከነሱ ጋር ያሉ ሰዎችም ወረዱ፣ አንድ ሽማግሌ ሲቀር እንጂ እሱ አልወረደም። ይሄም ያስይዘው ያ ነገር ሁሉም ሰው ላይ ግዴታ ቢሆን ወይ ነው ሱጁድ ቲላዋ ግዴታ ቢሆን ኖሮ ያን ሰው ዝም አይሉትም። ለምን አልወረድክም መውረድ አለብህ ብሎ ይነግሩት ነበረ። በል ሌላ ሐዲስ መጥቷል። الحديث الذي أخرجه البخاري ومسلم أيضا من حديث زيد بن ثابت رضي الله تعالى عنه أنه صلى الله عليه وسلم قال: قرأت على النبي صلى الله عليه وسلم والنجم فلم يسجد فيها. አሁን ሱረቱ ነጅም ላይ አለ ሱጁድ የሚወረድበት። ሱረቱ ነጅምን እየቀራው በረሱል ሰለላሁ ዐለይሂ ወሰለም ላይ ዘይድ ብን ሳቢት የሚታወቅ ሰሓቢ ነው። እሳቸው እዛ ሱጁድ ቦታ ላይ ሲደርሱ ሱጁድን አልወረደም ብሎ ይናገር። ኢዘን ይሄ ደግሞ ምን ማለት ነው? ይሄ ምንድነው የሚያስይዘው?
አስለን እንደዚያ ያ ቦታ ግዴታ እንዳልሆነ የሚያስይዝ ነው። ግዴታ እንዳልሆነ የሚያስይዝ ነው። ጥያቄ አለኝ እኔ ጥያቄ እኔ አሁን ልጠይቃችሁ፣ ሁሌ እናንተ የምትጠይቁኝ ሱጁድ ቲላዋ በቁርአን ላይ ስንት ቦታ ነው ያለው? እስቲ የሚያውቅ ሰው يلا ቶሎ ብሎ ይመልስ። ጥያቄ ደግመዋለሁ። ሱጁድ ቲላዋ በቁርአን ላይ ስንት ቦታ ነው ያለው? ስንት ቦታ ነው ያለው? 14፣ 15፣ 18። ማሻአላህ ብዙ ነው። 15 ቦታ ነው ያለው። 15 ቦታ ነው ቁርአን ላይ ሱጁድ ቲላዋ የሚወረደው ማለት ነው። ወላሁ ተዓላ አዕለም።